በነገራችን ላይ እነዚህ የምናያቸው social media ላይ የኛ ስልኮች ላይ ምን ተብለው እንደሚተረጎሙ ወይ ዘመናዊ ስያሜያቸውን ታውቃላችሁ? ከአንድ በጣም ትልቅ መልካም ሰው የሆነ ቴሌቪዥን ጣቢያ ላይ ቃል በቃል ያገኘሁትን ነገር ነው የምነግራችሁ። የትናንት ችግሮቻችን፣ የትናንት መፍትሄዎቻችን የዛሬ ችግሮቻችን ሆኑ አሉ። ምን ማለት እንደሆነ ታውቃላችሁ? ትናንት መፍትሄ ይሆኑናል ብለን ለመፍትሄነት ያመጣናቸው አሁን ላይ ችግር ሆኖብን፣ የትናንትናው ኤሌክትሮኒክስ ሚዲያ ላይ የነበሩ እነዚህ የምናያቸው platform ኦች በሙሉ ለህይወታችን አስፈላጊ ነው ያልናቸው በሙሉ ዛሬ ላይ ችግር ፈጠሩብን። ዛሬ ትውልዱን መግራት፣ ትውልዱን ማስተማር፣ ትውልዱን ማነጽ አቃተ። በነገራችን ላይ እየኖራችሁ የሚመስላችሁ ሰዎች በጣም ተሳስታችኋል። Of course መብላትና መጠጣት ብቻ መኖር ከመሰላችሁ የመጨረሻ የሚያስጠላ አዘቅት ውስጥ እየገባን ነው። ባለፈውም በቀጥታ ስናወራ የነበር ይሄ ነው። ለዚህ ሁሉ ችግር ተጠያቂው ማን ነው ብትሉኝ ግን ራሱ ትውልዱ ነው፣ እኛ ነን። ምክንያቱም የውዴታ ግዴታ ውስጥ ነው ያለነው። አስተውሉት። ስልኮቻችን ላይ የሚመጡ ሰዎች በግድ አይደለም የሚመጡት አይደለ? ፈልገን ነው የምናመጣቸው አይደለ? ስለዚህ ፈልጋችሁ ነው እነዛን ሰዎች የምታዩቸው። በጣም ሀገርን ወደ አንድ እርምጃ መውሰድ የሚችል፣ አስተሳሰባቸው ረቂቅ የሆነ፣ በጣም ትልቅ ትልቅ የሆኑ ሰዎችን አኮስሰን በጣም ግልብ የሆነ ለሰውነት even እኔ አላቅም እንዴት አድርጋችሁ አንዳንድ ሰዎች እንደምታዩቸው በጣም ጎጠኛ፣ ዘረኛ፣ መሀይሞች የሆኑ ሰዎችን ተነስታችሁ አድንቃችሁ አዳንቃችሁ ስታሞግሷቸው ስትጽፉላቸው የምናያቸው ሰዎች በጣም ነውር ነው። በነገራችን ላይ ይሄን ስል አንድ ወዳጄም አሁን በቅርቡ እንደዚሁ የሆነን ሰው particularly አይደለም እንዴት ሰው እውቀትን ይጠላል ብሎ በተናገረበት እንትን ላይ ሰዎች ሲነቅፉ ታየሁና አለቃ ገብረሃና ትዝ አሉኝ። ማውራት የፈለኩት ይህንን ነው። አለቃ ገብረሃና በአንድ ዘመን አንድ ነገር አረጉ። ሁለት፣ አንድ ብልህና አንድ የኔ ቢጤ አላዋቂ ሲጨቃጨቁ አላዋቂው ብዙ ደጋፊ አለው። ጨነቀው። በአጋጣሚ ዞር ሲል አለቃን አያቸው። እሰይ ጎሽ አለቃ መጡ። እስኪ ኑ አንድ ነገር ልጠይቅዎት፣ ይሄ ነገር እንዲህ ብሎ ነው እንዲህ የሚሆነው አላቸው። ከዛ ሲያዩ ህዝቡ ማን እንደሚደግፍ ያውቃሉ። ስለዚህ ዞር አሉና ወደዛ ወደ አላዋቂው አይ ደደብ ደጋፊው ብዙ ነው እንዳታስደበድበኝ ብለው ሳይመሰክሩ መስክረው ሄዱ አሉ። ችግሩም መሰላችሁ የሆነ ሰው ይመጣና ያንን ሰው ደግፎ እንዴት ምሁርን አፍሪካ ውስጥ በነገራችን ላይ መኖር ከሚያስፈራው ነገር ጀግናን የሚገለው ፈሪ ነው። ምሁርን የሚገለው መሀይም ነው። ያስፈራል። ምሁር በመሀይም ሊገደል አይገባውም። ጀግናም በፈሪ ሊገደል አይገባውም። ጀግና ሩሩህ ነው፣ ምሁርም ሩሩህ ነው። ፈጣሪ አዋቂ ስለሆነ አይደለም መሐሪ የሆነው ሰው። እባካችሁ አንዳንዴ የሚመጣውን ትውልድ አስቡት። እጃችሁ ላይ የያዛችሁት መርዝ ነው።